እሺ፣ እግዚአብሔር ይመስገን። እግዚአብሔር ብዙ ነገር አድርጎልናል። እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ልጄ በጣም ያመው ነበርና እኛ ሳናይ እግዚአብሔር አይቶታል። በጣም ያመዋል፣ መቀመጥ አይችልም፣ ሰውነቱን ያልበዋል። መቀመጫው ላይ ውስጥ ላይ እንደ ኪንታሮት ነገር በቅሎበት እኛ አናውቅም። እሱ መቀመጥ አይችልም፣ ይቅበጠበጣል፣ ይቆማል፣ ያልበዋል። መናገር ምንም ነገር እንትን አይልም። ምንድነው እንዲህ የሚያደርግ? ቁጭ በል። ትምህርት ልክ ሲመዘገብ ነው መስከረም አካባቢ ላይ እኔ መማር አልችልም ሲል ትምህርት ያልፈለገ ነው የመሰለን እኛ። ለካሱ ተቸግሯል። እኛ ሳናየው ግን ጌታ አይቶታል። እና በጣም ያሟል፣ ያልበዋል፣ መቆም መቀመጥ አይችልም። ከዛ ህዳር 23 እዚህ church የእግዚአብሔር ሰው ይጸልያሉ። እየጸለዩ መንፈሱ አልጮህም እና ያልበዋል። ሶፍት ይዤ በሶፍት እየጠረኩለት አገልጋዮች እየዞሩ ውስጥ ሲያዩት በጣም በቃ መቆም ወጣ አይችልም፣ ይቅበጠበጣል፣ ምን ይላል፣ መቀመጥ አይችልም፣ ይወጣል፣ ይገባል። ከዛ በኋላ ወደዚያ መጡት። ከሱ ላይ ጮሆ መንፈሱ ወጣ። የእግዚአብሔር ሰው የዛለት በጣም ይጸልዩ ነበር። የሚጸልዩ ጸሎት እስካሁን ልቤ ውስጥ አለና ወስኑ ይላሉ። ወስኑ፣ እግዚአብሔር ያልፈቀደውን ነገር ቤታችሁ ውስጥ አርጋችሁ ጥያቄ አልተመለሰም ትላላችሁ። ወስኑ።
ወስኑ። ወደ ተሻለ ነገር መውጣት ትፈልጋላችሁ? ወስኑ። የእግዚአብሔር ኃይል የሚገለጠው በወሰኑ ሰዎች ነው። እግዚአብሔር በውስጥህ ያስቀመጠው ነገር እንዲወጣ ከፈለግ ህልም አይደለም የሚያስፈልግ፣ criteria ውን አሟላ። ዛሬ እግዚአብሔር ስለጓጓችሁት ነገር የማይከብርበትን መንገድ የሄዳችሁ፣ ስለተመኛችሁት ነገር የማይከብርበትን መንገድ የሄዳችሁ በእውነት እንደማየው መለወጥ ከሆነ ጣፋጭ ህይወት ይጀምራል። ጣፋጭ ህይወት በመንግስት አይያዝም፣ በህዝብ አይያዝም፣ በቤተሰቦቻችሁ እንኳን አይያዝም። የእናንተ ህይወት የማይያዝ ህይወት ይሆናል።
ስትወስኑ እያሉ የእግዚአብሔር ሰው በጣም ያገለግሉ ነበር። ያ ነገር ወደ ውስጤ ገባ። እኔ ጥያቄ ነበረብኝና ሱቅ በሬ ላይ አከራይቼ ነበር። ሸቀጣ ሸቀጥ ነው ያከራየሁት። በጎኑ ቀንሶ ጫት ይሸጣል። አሁን ሁሌ ሸክም ይሆንብኛልና ያው ልጁ ችግርም ነው ምን ብዬ ውጣላለሁ እያልኩ በይሉንታ ራሴን እየጎዳው ነበር። የእግዚአብሔር ሰው ዛሬ ስትወስኑ እያሉ እየደጋገሙ ይጸልዩ ነበር። እውነትም እዚሁ ሆኜ ወሰንኩ። በቃ የፈለገ ነገር ይሁን ውጣ እለዋለሁ። እኔ ከእግዚአብሔር የሚበልጥብኝ አንድም ነገር የለም፣ እየተናገረኝ ነው እግዚአብሔር እያልኩ በጣም እያለቀስኩኝ ይህንን አልኩኝ። ተነስቼ እቤት ደረስኩ። እቤት እንደገባሁኝ አጋጣሚ እኛ አምሽተን ገባን፣ እሱ ዘግቶ ሄደ። በማግስቱ አገኘሁትና በቃ ይህን ነገር እንዳትሰራ፣ በፊትስ በይሉንታ ነው ሰው ምን ይለኛል፣ እንዴት አውጠዋለሁ፣ ውጣ እለዋለሁ እያልኩኝ ነው። ግን እግዚአብሔር ተናግሮኛል። ስለዚህ ይሄ ነገር በቤቴ ውስጥ አይሰራም። በፊትም የፈቀድኩለት እኔ ነኝ። ምንም ስራ የለም ሲል እኔ በቃ ቀለል አድርጌ ስራ ያልኩትም ራሴ ነኝ። አሁን እሱ እየሰራ በመሀል ይህንን ነገርኩት። እሺ አለ ልጁም፣ እግዚአብሔር ይባርከው። ተነስቶ በማግስቱ በሶስተኛው ቀን ወጣ። ልጄ እዚህ ተጸልዮለት በማግስቱ ገብቶ መቀመጥ የማይችለው መቆም የማይችለው ገብቶ ተቀመጠ እና እግዚአብሔር ልጄን ፈወሰው። እኔ ችግሩን ሳልረዳለት እግዚአብሔር ተረድቶታል። እንደገና ደግሞ አንዳንድ እህቶቼ ወንድሞቼ ለእግዚአብሔር እንታዘዝ። ሳናቅ በቤታችን ውስጥ ብዙ ነገር አስቀምጠን ለምን ጥያቄ አይመለስል እየተመላለስኩ እርጎምጎም ነበር። ለምንድን ነው እግዚአብሔር ማታይኝ? ለምን ይሄ ልጅ እንዲህ ይሆናል እያልኩኝ በጣም ጥያቄ ይሆንብኝ ነበር። ግን ጌታ ቀን ነበረው። የዛለት የእግዚአብሔር ሰው ያንን ሲጸልዩ በቃ ያ መልእክት የራሴ ነበር። ከዛ ወዲያ ይኸው ልጄ ተፈውሶ ከሰው እኩል ቆሞ መልኩን ብታዩት የዛለት በፊልም ላይ ይታይ ነበርና ሰው አይመስልም። ምግብ አይበላም፣ ውሃ አይጠጣም። ለካ ውስጡን እየበላው ነው። እግዚአብሔር እስከ ሞት ይቀጣል ይሉ ነበር የእግዚአብሔር ሰው ሲጸልዩ፣ አልረሳሁትም። እና እንወስን ለምናደርገው ነገር እግዚአብሔር ይረዳናል። እውነት ነው የምላችሁ። እና ይኸው በእግዚአብሔር ፊት አሁን እንዲቆሙ አምሮበት ልጄን ሳየው እግዚአብሔር ምን እንደምከፍለው አላውቅም። እግዚአብሔር ይመስገን።
ነገር አድርጎልኛል። እግዚአብሔር ይመስገን። እግዚአብሔር ሰውን አይረሳም። ሰው በማይደርስበት እግዚአብሔር ይደርሳል። እኔ ልጄን ባላየሁበት እሱ ግን አይቶ እግዚአብሔር ልጄን ፈውሶልኛል። እግዚአብሔርን አመስግኑልኝ።
ጌታ ይባረክ። የዛን ጊዜ ትምህርት የማትማርበት ምክንያት ምን ነበር? አንተ በአንተ በጤናህ ላይ ያለፈው ነገር ምን ነበር?
አይ፣ ትምህርት አላለመማር ፈልጌ ነበር። ከሰው ጋር አጋጫለሁ፣ እጣላለሁ። ለዚህ ነው አለመማር የፈለኩት እና ከዛም አመመኝ። ከዛ አቆምኩኝ ትምህርት። በቃ ይሄ ነበር።
ማለት እንዲህ ወደ እግዚአብሔር እንድትመጣ ወይም ደግሞ ከእግዚአብሔር ዘንድ ፈውስ እንድትቀበል የረዱ ቤተሰቦች ናቸውና፣ ግን አንተ በዛን ጊዜ ስታልፍ ማለት ነው፣ ይህን ህይወት ስታልፈው ይሰማህ የነበረውን ስሜት ወይም ደግሞ ትምህርት ቤትም እንዳትገባ የሆንከው የነበረውን ስሜት ምን ነበረ? እስኪ የተወሰነውን ነገር ብትነግረን።
እኔ እንደምድን እግዚአብሔር ያድነኛል ብዬ አምናለሁ ብዬ ወስኜ ከዛም እዚህ መጥቼ ተፈውሻለሁ። የእግዚአብሔር ሰው ጸልዮልኝ።
ጌታ ይባረክ። እግዚአብሔር ፈውሶሃል። ጌታ ይባረክ። አሁንስ እንዴት ነህ?
ደህና ነኝ አሁን።
ሁሉ ሰላም?
ሰላም ነው።
አሁን አንቺ ስታዩ እንዴት ነው?
አሁን በጣም ደህና ነው፣ እግዚአብሔር ይመስገን። በቃ ተፈውሷል። ይቀመጣል፣ እንደፈለገው ይወጣል፣ ይገባል። በፊት እኮ በጣም አብጦ ውስጡ ማለት ነው፣ ውስጡ ነው ያበጠው፣ መቀመጫው ላይ ወደ ውስጥ ነው ያበጠው። በቃ ለሰው ማየት አንችልም፣ እንዴት እንትን እንላለንና እንዲሁ ያመኛል ምናምን ሲል እንዲህ ቀለል አድርገን ነው ያየነው እኛ። ግን ህመሙ ከባድ ነበረ። ከጭንቅላቱ እስከ እግር ጥፍሩ ድረስ ላቡ ላብ አልነበረም፣ በጣም ያልበዋል በቃ። እና ግን እኔ በራሴ አሁን በጣም እግዚአብሔር ሰው ሲጸልዩ ስንሰማ እንደ ቀላል ነገር ሊመስለን ይችላል። ግን የእግዚአብሔር ሰው የዛለት ሲጸልዩ ያ መልእክት ጠቅላላ የራሴ ነበር። ያንን ነው በራሴ ያመንኩት። ገብቶ ልጁ የዛለት እዚህ ተጸልዮለት ገባ። በማግስቱ መቀመጥ የማይችለው ተቀመጠ። ገብቶ እኛ ጋር ቁጭ ሲል ወይኔ ዛሬ እኮ ተቀመጥኩ አለኝ። እግዚአብሔር ይመስገን ከተጸለየልህ በኋላ እግዚአብሔር ፈወሰ። እኔ እናትህ እንኳን ልረዳልህ እኮ አልቻልኩም። በአባቱም ቢሆን ምንም ነገር በቃ በዚህ እንትን አልሰጠውም ነበር። ግን በቃ እንዲህ ድኖ እና ቁጭ ማለት ከቀን ወደ ቀን ያ እንደዛ አብጦ ሽንት ቤትም አንዳንድ እንትን ሲቀመጥም ይቸገር ነበር። ያው ያንን ለኛ ግልጽ አያደርግም፣ ዝም ይላል በተፈጥሮ። ያንን ሁሉ እግዚአብሔር ደርሶለት ይኸው ተፈውሶ ዛሬ ይህን መስሎ ሰውነቱ እኮ ሰውነቱ በቃ በላዩ የለም፣ ምግብ አይበላም፣ ከለሩ ይሄ አልነበረም። እግዚአብሔር የተመሰገነ ይሁን። እግዚአብሔር ድንቅ ነገር አድርጎልናል። እግዚአብሔር ይመስገን።
ቁጭ ማለት አትችልም ነበር?
አዎ፣ መቀመጥ አልችልም።
አሁንስ?
እችላለሁ።
እስኪ ቁጭ ብላ አሳይ። በተፈጥሮ መናገር ስለማይወድ ነው እያለችን ነው። ጌታ ይባረክ። ክብር ለእግዚአብሔር ይሁን። የፈወሰህን ጌታ ምን ትለዋል?
አመሰግነዋለሁ።
እኛም ሁላችን አብረን ጌታ እናመሰግናለን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር።